በኢትዮጵያ ከ20 ዓመት በታች ውድድር 17ኛ ሳምንት ጨዋታዎች ተከናውነዋል። 29ኛ ሳምንት የኢትዮጵያ አንደኛ ሊግ ትናንት ጅማሮን ሲያደርግ ዛሬ ደግሞ በርካታ ጨዋታዎች ቀጥለው የሚከናወኑ ይሆናል። የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት የዲሲፕሊን ውሳኔ ይፋ ሆኗል። ሲሳይ ለማ የቦስተን ማራቶን ውድድርን አሸንፏል። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዕለተ ማክሰኞ ከአሻም 7 አሻም ስፖርትን ከዚህ ጀምሮ ወደ እናንተ ማድረስ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። በኢትዮጵያ ከ20 ዓመት በታች ውድድር 17ኛ ሳምንት ጨዋታዎች ተከናውነዋል። የኢትዮጵያ ከ20 ዓመት በታች ሶዶና ባቱ ላይ እየተካሄደ የሚገኝ ሲሆን በምድብ ለ 17ኛ ሳምንት ጨዋታዎች ተከናውነዋል። በዚህ መሰረትም ሐዋሳ ከተማ አርባ ምንጭ ከተማ 2-1 ሲያሸንፍ፣ ወልቂጤ ከተማ በኢትዮጵያ ቡና 1-0 ተሸንፏል። ባህር ዳር ከተማ አምቦ ፊፋ ጎልን 2-1 በሆነ ውጤት ማሸነፍ ችለዋል። 29ኛ ሳምንት የኢትዮጵያ አንደኛ ሊግ ትላንት ጅማሮን ሲያደርግ ዛሬ ደግሞ በርካታ ጨዋታዎች ቀጥለው የሚከናወኑ ይሆናል። ወደ ኢትዮጵያ ከፍተኛ ሊግ ለማደግ በሚደረገው በዚህ ውድድር አርባ ምንጭና ሆሳና ከተሞች ላይ ውድድሮች እየተከናወኑ ይገኛሉ። የምድብ ለ መሪ የሆነው ሱሉልታ ከተማ ወሊሶ ከተማን 1-0 አሸንፏል። ሱሉልታ ከድሉ በኋላ ነጥቡን 56 በማድረስ በ4 ነጥብ ልዩነት ምድቡን መምራት ጀምሯል። በዚህ ምድብ አቃቂ ቃሊቲ ከሶዶ ከተማ ጋር ያደረጉ ጨዋታ ደግሞ 1 አቻ በሆነ ውጤት ተጠናቋል። ዛሬ ዕለተ ማክሰኞ የሊጉ ጨዋታዎች ቀጥለው ሲከናወኑ በምድብ ሀ ጉለሌ ከልደታ፣ አሶሳ ከሰንዳፋ በኬ ጋር ቀን 8ና 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በምድብ ለ ደግሞ ከሱሉልታ ጋር የነጥብ ልዩነቱን ለማጥበብ አዲስ አበባ ዩኒቨርሲቲ ከንፋስ ስልክ ጋር ከቀን 8 ሰዓት ጀምሮ ጨዋታቸውን ያደርጋሉ። ከምባታ ሽንሽቶ ከሰመራ ዩኒቨርሲቲ ደግሞ ቀን 10 ሰዓት ሲል የሚደረግ ጨዋታ ነው። የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት የዲሲፕሊን ውሳኔ ይፋ ሆኗል። የኢትዮጵያ ፕሪሚየር ሊግ የውድድርና አመራር ስነስርዓት ኮሚቴ በትላንትናው ዕለት ባደረገው ስብሰባ የዲሲፕሊን ሪፖርቶችን ከመረመረ በኋላ ውሳኔዎችን አስተላልፏል። በሳምንቱ በስድስት ተጫዋቾች ላይ የዲሲፕሊን ውሳኔ የተላለፈ ሲሆን ሄኖክ ሀሰን ከድሬዳዋ፣ ሀብታሙ ንጉሴ ከሻሸመኔ፣ የአብስራ ተስፋዬ ከባህር ዳር፣ ሀብታሙ ታደሰ ከባህር ዳር በሳምንቱ ጨዋታ አምስተኛ ጨዋታ ቢጫ ካርድ በመመልከታቸው ለፈጸሙት ጥፋት በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ መሰረት አንድ ጨዋታ እንዲታገዱና በተጨማሪ ገንዘብ ቅጣት ብር 1500 እንዲከፍሉ እንዲሁም ሀቢብ መሀመድ ከፋሲል ከተማ የተጋጣሚን ቡድን ግልጽ ግብ እድል በማበላሸት በቀይ ካርድ ከጨዋታ የተወገደ ስለሆነ ለፈጸመው ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት ሶስት ጨዋታ እንዲታገድና በተጨማሪ ገንዘብ ቅጣት ብር 3000 እንዲከፍል ተወስኗል። መቻል ከኢትዮጵያ መድን ባደረጉ ጨዋታ የመቻል ቡድን ተጫዋች የሆነው አስቻለው ታመነ፣ ነስረዲን ኃይሉ፣ ሽመልስ በቀለ፣ ከናን ማርክንና ግሩም ሀጎስ በተለያዩ ጥፋቶች ካርድ የተሰጣቸው በመሆኑ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መመሪያ መሰረት ክለቡ የገንዘብ ቅጣት ብር 5000 እንዲከፍል ተወስኗል። ሲሳይ ለማ የቦስተን ማራቶን ውድድርን አሸንፏል። የ2024 የቦስተን ማራቶን ውድድር በትላንትናው ዕለት ለተሰኞ ከሰዓት በኋላ የተከናወነ ሲሆን በወንዶች ኢትዮጵያዊ ሲሳይ ለማ አሸንፏል። ከወራቶች በፊት የቫሌንሻ ማራቶን ያሸነፈው ሲሳይ ትላንት ደግሞ የቦስተን ማራቶንን ማሸነፍ ችሏል። የባለፈው ዓመት የቶኪዮ ማራቶን ሁለተኛ በሆነ ያጠናቀቀው ሁሰዲን መሐመድ በሁለተኛነት ሲያጠናቅቅ ውድድሩን ያሸንፋል ተብሎ ቅድመ ግምት አግኝቶ የነበረው ኬንያዊ ኢቫንስ ቺቤት ሶስተኛ ደረጃን በመያዝ አጠናቋል። በዚህ ውድድር ላይ የተሳተፈው ሌላኛው ኢትዮጵያዊ ሹራ ቂጣታ 11ኛ ደረጃን በመያዝ አጠናቋል። በሴቶች ሄሌን ኦቢሪ የባለፈው ዓመት ድሏን በመድገም አሸናፊ ሆናለች። ከረዥም ጊዜ በኋላ ወደ ማራቶን የመጣችው ኦቢሪ የኒውዮርክ ማራቶን ጨምሮ ሶስት የማራቶን ውድድሮችን አድርጋ ሁሉንም ማሸነፍ ችላለች። በፓሪስ ኦሎምፒክ በብዙ እንድትጠበቅም አድርጓታል። ሌላኛዋ ኬንያዊት ቫሮን ሎክዲ በሁለተኛነት አጠናቃለች። ባለፉት ዓመታት በማራቶን ውድድሮች የምትታወቀውና በወጥ አቋም ላይ የምትገኘው የ44 ዓመቷ ኬንያዊት ኢድና ኪፕላጋት በሶስተኛነት ውድድሯን አጠናቃለች። ቡዜ ድሪባና ሰንበሬ ተፈሪ ከኢትዮጵያ አራተኛና አምስተኛ ሲሆኑ ወርቅነሽ ዴሳ ሰባተኛ፣ ጥሩዬ መስፍን ዘጠነኛ፣ ደራ ዲዳ 10ኛ፣ ስራነሽ ይርጋ 11ኛ በመሆን ውድድራቸውን አጠናቀዋል። የተከበራችሁ ተመልካቾቻችን፣ ከአሻም 7 ሲተላለፍ የቆየው አሻም ስፖርት በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን። የበዚህ ያበቃው።